ሰላም ለእናንተ ይሁን ውድና የተከበራችሁ የመሲ ቲዩብ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ያለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? ደህና ናችሁ ሆይ? እኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ። ዛሬ ብሪያኒ እሰራለሁ እና ደግሞ የአረብ ሀገር ሴት ስራ አታውቅም እያሉ ብዙዎች ይሳደባሉ። ቪዲዮ እየሰሩ ይሰድቡናል። እና ለእኔ ደግሞ አረብ ሀገር ሴት ለእኔ በጣም ጀግና ናት። ለራሷ ሳትኖር ለቤተሰቦቿ ትኖራለች። ወንድሜን አስተምሬ እህቴን አስተምሬ እያለች እያመማት ልቧን ገድፋ ራሷን አስራ እየሰራች ለቤተሰብ የምትኖር ጀግና ናት የአረብ ሀገር ሴት እንደኔ ማለት ነው። እና ያልተዘመረላት ጧት ተነስታ ቢያማት እንኳን አመመኝ የማትል ናት። ቁርስ አዘጋጅታ ቤት አጽድታ ያን ጨረስኩ ስትል ልብስ አጥባ ቁርስ እንኳን ልብላ ሳትል ደግሞ ልብስ ታጥባለች። እሱን ደግሞ በዛ በፀሐይ አጥባ አስጥታ ደግሞ መልሳ ትመጣና ደግሞ ምሳ ሰዓት ይደርሳል ማለት ነው። ቁርስ ደግሞ ልብላ ሳትል ወደ ኩሽና ገብታ ምሳ ሰርታ እሱን ደግሞ ጨረስኩ ስትል ልብስ ይመጣላታል፣ ያጠበው ይደርቃል ማለት ነው። እና ጊዜ ለራሷ ሳይኖራት እየዋለች ስትሰራ ውላ እንደዛ ያገኘችውን ብር ደግሞ ለቤተሰቦቼ ብላ ትልካለች ማለት ነው። ለተቸገረ ቀድማ የምትደርስ፣ ታመመ ሰው ሲሏት ቀድማ የምትደርስ ያች አረብ ሀገር ሴት ናት። ግን ሸቃላ አሽካራ እያሉ ብዙዎቹ ይሰድቡናልና እህቶቼ ስራ ክቡር ነው። ለሚሳደቡ ደግሞ ቦታ አትስጡ ማለት ነው። አንድ ቀን ያልፋል ሁሉም ማለት ነው። እና ዛሬ ብሪያኒ ነው የምሰራው። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ይሄ ደግሞ ድንች ነው፣ በዘይት ጠብሰዋለሁ ማለት ነው። ይሄ ሽንኩርት ነው፣ ይሄንን በዘይት ነው የምጠብሰው። ስጋ አለኝ፣ እሱንም ያው በዘይት ነው የምጠብሰው። አሁን ሩዜ በስሎልኛል። ይሄ ደግሞ ሽምብራ ነው፣ እንደ ሀገራችን አይነት ሽምብራ ማለት ነው። እና ቤት ባሉ ቅመሞች ነው የምጠቀመው። ሩዜ ደግሞ እንደምታዩት በስሏል። አሁን ላወጣ ነው ሩዜን ደግሞ ማለት ነው። አሁን ደግሞ ስጎዬን ከላይ እንደዚህ አደረኩት ማለት ነው። ከዛ ትንሽ ሩዝ አለብሰውና በኋላ ላይ ደግሞ ድንቼን፣ ሽንኩርቴን፣ ስጋውን ደግሞ ከላይ አረግበታለሁ ማለት ነው። እና በጣም አሪፍ ነው። እናንተ ሞክሩት በቤታችሁ፣ ቆንጆ ነው። አሁን ደግሞ ስጋዬን ጠብሻለሁ ማለት ነው። ያው በቅመሞች አሽቸዋለሁ። ጨው፣ ፍልፍል አስዋት ባሉ ቅመሞች የምፈልጋቸውን ቤት ውስጥ ባሉት እንደዚህ አሸሁት። ከዛ በዚህ መልኩ ጠብሻዋለሁ ማለት ነው። በጣም ሀሪፍ ነው እላችኋለሁ። አሁን ደግሞ ድንቼንም በዚህ መልኩ ጠብሼዋለሁ እና ቆንጆ ነው። እናንተም ስሩ በቤታችሁ ለማዳሞቻችሁ ማለት ነውና እንደዚህ ነው እንግዲህ የዛሬው እኔ የሰራሁት። በጣም ቆንጆ ነው፣ አሪፍ ነው እላችኋለሁ እህቶቼ፣ አይዟችሁ። እንግዲህ ከዚህ አንድ ቀን እንወጣለን ከሽቅልና ከቢሽካራነት ማለት ነው። እና እንደዚህ ደግሞ ተሰቃይተው ብራቸውን የሚልኩ እህቶች አሉ። አንድ ቀን ሲጎልበት እውነቴ ነው፣ ወንድምም ቢሆን፣ ሽንኩርቴም በዚህ መልኩ ነው። ወንድምም ቢሆን አንድ ቀን የለኝም ዛሬ እንደዚህ ሲባል የሚሳደቡ አለ። እና እባካችሁ ያላችሁን ለራሳችሁም አስቀምጡ። ብዙዎች ሲያለቅሱ እየታየ ነው። ያኖሩልኛል ተብሎ ቤተሰብ ተልኮ ብዙዎቹ እየከሰሩ ነው። እና ይሄ ነገር ስላለ ሁላችንም ነገ ስትታመሚ ያ የረዳሽ ቤተሰብ እንትን አይልም እና የቻላችሁትን ለራሳችሁ እያስቀመጣችሁ ምናምን ነገር እንግዲህ ስደትን መግፋት ነው እና ይዟችሁ። አሁን ደግሞ እንትን ትንሽ ተዋሉ ከድኜ ማለት ነው። በኋላ ላይ ደግሞ እንግዲህ ስጨርስ አሳያችኋለሁ። ይሄው ብሪያኒ በዚህ መልኩ አብቅቷል ማለት ነው። በጣም ቆንጆ ነው። እናንተም በቤታችሁ ሞክሩት። ቀላል ነው እና ያው ብዙ አይነት አሰራር አለ፣ ግን እኔ ለዛሬ ይሄንን ነው የሰራሁት። ስለምትከታተሉኝ አመሰግናለሁ። አዲስ የሆናችሁ subscribe አድርጉኝ፣ እንዲሁም like፣ comment፣ አስተያየት ካላችሁም ጻፉልኝ። አነባለሁ፣ አያለሁ። ማስተካከል ያለብኝንም አስተካክላለሁ ማለት ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ከስደትም ያሰብነው ተሳክቶ ለሀገራችን ያብቃን። የታመማችሁም ደግሞ እግዚአብሔር ምሕረቱን ይላክላችሁ እና ይዟችሁ በርቱ።